Now cloud የሚለውን እንምጣ። እስካሁን ድረስ የነገርኳችሁ በብዛት ማለት ነው በተለይ traditional በሆነው ቴክኖሎጂ መሰረት አንድ server ላይ ወይም አንድ company የተከራየው ኮምፒውተር ላይ host የሚደረጉ ናቸው። እንደዛ ከሆነ on-prem እየተባለ ይጠራል። ነገር ግን የሰራችሁትን software server ኡ የት ጋር እንዳለ ሳታውቁት ወስዳችሁ host ማድረግ፣ ለምሳሌ አማዞን የሚያከራያችሁ server ሊሆን ይችላል፣ or Microsoft የሚያከራያችሁ server ወይም ጉግል የሚያከራያችሁ server ላይ ወስዳችሁ host ማድረግ ያ ምን ይባላል? Cloud እየተባለ ይጠራል። ስለዚህ cloud ቴክኖሎጂ ደሞዙ እጅግ በጣም ከፍተኛ ነው። አንዳንዶቹ 167 ሺህ ብር፣ 160 ሺህ ብር አካባቢ ይከፍላሉ። Average salary 131 ሺህ ብር ነው። Cloud computing ላይ ማጥናት ትችላላችሁ። Azure cloud architect መሆን ትችላላችሁ። እነዚህ አሁን የምነግራችሁ area ዎች በሙሉ በ Azure ላይ ነው basically focus አድርጌ እኔ የምነግራችሁ። ሌላ ጊዜ ጊዜ ካገኘው በ Amazon Web Service እና በጉግል ላይ እነግራችኋለሁ። ስለዚህ እነዚህን ነገሮች ተምሮ ጥሩ የሆነ ስራ ለማግኘት የሚፈጀው ከ6 ወር እስከ አንድ ዓመት ድረስ ብቻ ነው። Azure Fundamental የሚባል ኮርስ አለ። Administrator Associate የሚባል አለ። Developer Associate የሚባል አለ። እነዚህ በሙሉ ሰርቲፊኬቶችና area ዎች ናቸው ማለት ነው። Path ኦቹ ደግሞ እነዚህን ይመስላሉ። ተመልከቱ። በ cloud ላይ በደንብ involve ካደረጋችሁ successful መሆን የምትችሉበት area ማለት ነው። አሁን በተለይ በቅርብ ጊዜ ብዙዎቹ ቴክኖሎጂዎች ማለት ነው፣ ብዙዎቹ ቴክኖሎጂዎች አሁን ቅድም የነገርኳችሁ UI፣ DevOps፣ developer ምናምን ብዬ የነገርኳችሁ አሉ። ማለት የ UI developer፣ QA ምናምን ብዬ ብዙዎቹ ከምን ጋር እየተገናኙ ነው? ከ cloud ጋር እየተገናኙ ነው። ለምሳሌ አሁን ወደዚህ በመጣና ባሳያችሁ ማለት ነው። ተመልከቱ። እዚህ ጋር እንደምታዩት software engineer በቅርብ ጊዜ በተለይ በ2020 እና 2021 ላይ 7.92% የ job description ኑ cloud የሚያውቅ የሚል ተጨምሮበታል። ስለዚህ somehow cloud ቴክኖሎጂን ማወቅ መቻል አለባችሁ ማለት ነው። እኔ በነፃ የለቀኩላችሁ YouTube ላይ አሉ። Cloud ማለት ምን ማለት ነው፣ Azure እንዴት ነው የሚሰራው የሚለውም ማለት ነው። ከዛ ተነስታችሁ ራሳችሁ ማሳደግ ትችላላችሁ። ስለዚህ somehow cloud ማወቅ እንደሚጠበቅባችሁ የሚያሳይ ነው። ቴክኖሎጂ ወደዛ move እያደረገ ነው ማለት ነው። በአሁኑ ሰዓት 7.92% የአንድ software engineer የ job description cloud የሚያውቅም ተብሎ ተጽፏል ማለት ነው። Okay, senior software engineer 6.71% cloud ጋር ተገናኝቷል። Software architect እንደዚሁ እያለ ይቀጥላል ማለት ነው። አያችሁ፣ data engineer መሆን ብትፈልጉ database እንኳን ከ cloud ጋር attached እየሆነ ነው ማለት ነው። Data scientist 1.65ቱ cloud ያስፈልገዋል እያለ ይነግረናል ማለት ነው። Java ም እንደዛው ማለት ነው። .NET developer front end ም ይኸው 1.2% front end ኡ cloud የሚያውቅ የሚል ተጨምሮበታል ማለት ነው። Therefore cloud ን ማወቅ ይጠቅማችኋል ማለት ነው። እንደውም አሁን አሁን ስታዩት optionless እየሆነ ነው ማለት ነው። Okay, ይህን ያህል ስለ cloud ካየን ሌሎች ቴክኖሎጂዎችስ ምን ይመስላሉ የሚለውን ላሳያችሁ። ቅድም ነግሬያችኋለሁ። ለምሳሌ Scrum Master። Scrum Master የሚባለው ምንድን ነው የሚያደርግላችሁ? Average salary ው 74 ሺህ ብር ነው። ለመማር እጅግ በጣም ቀላል ነው። እንደ area ዎቹ ስለሚለያይ ነው እዚህ ጋር data ያደረኩት። ከ2 ወር ከ3 ወር አይፈጅም፣ አይበልጥም። ስለዚህ Scrum Master መሆን ትችላላችሁ። Only thing ምንድን ነው የሚያስፈልጋችሁ? Communication ነው የሚያስፈልጋችሁ። Business system analyst 70,000 ብር በአመት ያስከፍላል፣ ያስገኛል። DevOps መሆን ትችላላችሁ፣ 120,000 ብር። DevOps ማለት የተሰራውን ሶፍትዌር ወስዶ server ላይ dump የሚያደርግ ማለት ነው። Project manager መሆን ትችላላችሁ። UAT tester መሆን ትችላላችሁ። Development manager የሚባል አለን። Product support የሚባል አለን። CRM የሚባል አለ። ይሄ በጣም important የሆነ area ነው። ይሄ ማለት customer relationship management የሚባል ማለት ነው። እዛ ላይ አሁን Salesforce የሚባል ቴክኖሎጂ አለ። እነሱ ውስጥ መግባት ትችላላችሁ። ትንሽ coding አለው፣ ግን እንደምታዩት ደመወዙ ከፍተኛ ነው። Data scientist መሆን ትችላላችሁ። አሁን እንደውም አንዳንዶቻችሁ የ database really interest ኡ ካላችሁ database ላይ አታቁሙ። አሁን የብዙዎቻችን ችግር ምንድን ነው? Database ላይ እንማራለን። ከዛ በኋላ የ database ስራዎች እየቀነሱ ስለሆነ አይ በቃ ትተነው ወይ taxi driver ወይም ደግሞ gas station ኦችን ውስጥ እንመለሳለን። Don't do that። ምንድን ነው ማድረግ ያለባችሁ? Data science ን አጥኑት። ከዛስ ምን ያደርጋቸዋል? Data scientist በጣም hot እየሆነ የመጣ field ስለሆነ ሰው ደግሞ ስለሌለ immediately እናንተ ናችሁ pick የምትደረጉት ማለት ነው። Therefore data scientist የሚለው እንደምታዩት 160K and above ደሞዝ ያስገኛል። Cyber security engineer መሆን ትችላላችሁ። ያችሁ ይህም more theory ነው ያለው። አንዳንዶቹ configuration ይኖራቸዋል እና እነዚህም ማወቅ ማለት ነው። ስለዚህ አሁን in general ማለት ነው በአጠቃላይ ያሉት area ዎች እነዚህን ይመስላሉ ማለት ነው። አሁን ወደ ኋላ ልመለስና እንግዲህ ላሳያችሁ እንደው በደንብ understand አድርጋችሁ እንድታዩልኝ ስለምፈልግ ማለት ነው። ከሰዓታቸውም አንጻር እዚህ ጋር ልምጣና እነዚህ ሁሉ area ዎች አሉ። All these are dishes ናቸው ማለት ነው። እኔ seriously ነው እንደዛ ነው የማስበው፣ ግን pick ማድረግ አልቻልንም እኛ። አንደኛ እኛ help አላደረግናችሁ። ከዛ በተጨማሪ ደግሞ ብዙ ሰው ደግሞ ይሄ ጥቂት በምትገኘው ገንዘብ satisfied እየሆነ ይቆያል። እያረጀ ሲመጣ ደግሞ ያችን ጥቂት በ easy የምትገኘው ገንዘብ ለማግኘት ጉልበት ያስፈልገዋል።
ስለዚህ ያንን ነገር challenge አድርጓችሁ immediately move ማድረግ ይኖርባችኋል ማለት ነው። These are different areas that you guys can be involved። Project manager ለመሆን communication skill ያስፈልጋል። የ project management skill ያስፈልገዋል። Product owner ለመሆን የድሮ የነበራችሁ እውቀት፣ okay። አንድ ስታቲስቲክስ ያጠና ሰው statistics area ላይ product owner መሆን ይችላል፣ ቴክኖሎጂን ከጨመረበት ትንሽዬ። Okay፣ development team ልግባ ካለ ምረጡት ከነዚህ area ዎች ውስጥ። ከዛ ምን ያደርግላችኋል? ለምሳሌ UI ን እየተማራችሁ በ UI ስራ ትፈልጋላችሁ። በ UI ካልተገኘ database ን ትጨምሩበታላችሁ። እሱም ካልተገኘ middle tier ን ትጨምሩበታላችሁ። ያኔ ስራዎችን easily ማግኘት ይቻላል ማለት ነው። Scrum master መሆን ትችላላችሁ። ቅድም እንደነገርኳችሁ requirement መጻፍ ነው Scrum master ስራው። Okay፣ architect መሆን ትችላላችሁ። እንግዲህ ይሄ architect position usually development ኡን ካለፈ በኋላ የሚገኝ ስለሆነ ትንሽ challenging ነው የሚሆንባችሁ። DevOps engineer መሆኑ ግን በጣም ቀላል ነው። ለምሳሌ ሶፍትዌር ሰጣችሁ፣ ይህን ሶፍትዌር በዚህ በዚህ መልኩ ነው deploy አድርጎ የምትባሉት። የምትጽፉት script በጣም minimal ነው። ምናልባት ይሄ PowerShell የሚባል script አለ። እሱን ለማወቅ will not take more than month። ከዛ እንዲህ እያደረጋችሁ መቀጠል ትችላላችሁ ማለት ነው። Product ኡ ከተለቀቀ በኋላ you can be product support። Okay፣ ከዛ በኋላ ወደ cloud ትሄዳላችሁ ማለት ነው። አሁን ከዚህ ቀጥዬ የማሳያችሁ ደግሞ ምንድን ነው፣ ዓለም ወደየት እየሄደች ነው። አሁን የብዙዎቻችን challenge ይሄ ነው። ተመልከቱ። አሁን ካልነቃን በስተቀር the world is moving፣ በጣም በሚገርምና በሚያስፈራ ሁኔታ move እያደረገች ነው ዓለም። Okay፣ እና እኔ እንደውም የሚያስፈራኝ really after some time አውቀነዋል ወይ ዓለም ወዴት እየሄደች እንደሆነ የሚለው ስላስፈራኝ በሱ area ላይ future prospect የሚለውን explain አደርግላችኋለሁ። እንደው ብዙዎቹ አንዳንዶቹ ስታዩቸው ያሉ ቴክኖሎጂ የደረሰበት ቦታ የሚያስገርሙ ነገሮች ስለተፈጠሩ ማለት ነው። Let me pause right here.